ሰላም የተወደዳችሁ፣ በዛሬው ቪዲዮ ብዙ የወለዱ እናቶች የሚቸገሩበት የሚጨነቁበትን ሀሳብ ነው። ከወሊድ በኋላ የሚከሰት ውፍረት በተለይም ሆድ አካባቢ የሚመጣ ቦርጭን እንዴት እንደሚቀንሱ ግራ ይጋባሉ። ታዲያ በቤት ውስጥ ማድረግ የምንችላቸውን አምስት መንገዶች እንዳስሳለን። አብራችሁን እስከ መጨረሻው ቪዲዮን ትመለከቱ እና subscribe ቻናሉን ታደርጉ ዘንድ በአክብሮት እየጠየኩ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ብዙ እናቶች ከወሊድ በኋላ የሚከሰት ቦርጭ በተለይም ሆድ አካባቢ ያጋጥማቸዋል። ወደ መፍትሄዎቹ ከመግባታችን በፊት ለምንድን ነው ወይም በምን የተነሳ እንደሚከሰት ማየቱ ይጠቅመናል። ለምሳሌ ማህፀን በእርግዝና ወቅት መጠኑ ጽንሱን ለመሸከም ሲል መለጠጥ ወይም ይሰፋል። ህፃኑ ከተወለደ በኋላ ወደ ቀደመ መጠኑ ለመመለስ ጊዜ ይፈጅበታል። ልክ እንደዚሁ ሆድ አካባቢ ያሉ ቦርጭም ከእርግዝናው የተነሳ መጠኑ ይጨምራል። ለመመለስም ጊዜ ያስፈልጋል። ነገር ግን ቦርጭ የሰውነት ቅርጽን ከማበላሸት ውጪ በአግባቡ መቀነስ ካልቻልን በሂደት የበሽታ መንስኤ ይሆናል። ከውበት ብቻ ሳይሆን የጤና ችግርም ይዞ ይመጣል ማለት ነው በሂደት። የመጀመሪያው እንግዲህ ለዛሬ መፍትሄ ለወለዱ እናቶች ከወሊድ በኋላ የሚከሰት የመጀመሪያው መፍትሄ አንደኛ ጡት ማጥባት ነው። የሰውነት ክብደት ለመቀነስ ከሚረዱ ቀላል ተፈጥሯዊ መንገዶች መካከል ጡት ማጥባት አንዱ ሲሆን ሰውነታችን የጡት ወተት ለማምረት ተጨማሪ ኃይል ስለሚያወጣ ክብደት እንድንቀንስ ያግዛል። በዚህ የተነሳም ጡት የሚያጠቡ እናቶች ከማያጠቡ እናቶች በፍጥነት ክብደታቸውን መቀነስ ላይ ውጤታማ የሚሆኑት። ሁለተኛው ለብ ያለ ውሃን በሎሚና በማር በማድረግ መጠቀም ነው። ጠዋት ላይ ለብ ያለ ውሃ ሎሚ፣ ማር በመጨመር መጠጣት የሰውነታችን ስብ እንዲቀልጥ ያደርጋል። እንዲሁም በፍጥነት ለውጥ ለማየትም ጠዋትና ማታ በሳምንት ከ3 እስከ 4 ቀን ብንጠቀም ይመከራል ማለት ነው። እዚህ ላይ ግን ልብ ልንል የሚገባን በተለይ የጨጓራ ታማሚ ከሆንን ጥንቃቄ ልናደርግ ይገባናል ማለት ነው። ሶስተኛው አረንጓዴ ሻይ መጠቀም ነው። በአረንጓዴ ሻይ ውስጥ ስብ በፍጥነት ለማቅለጥ የሚረዱ ንጥረ ነገሮች ይገኛሉ። ስለዚህ አረንጓዴ ሻይንም በመጠቀም ቦርጭን መቀነስ ይቻላል ማለት ነው። አራተኛው እንግዲህ ቀረፋ ነው። ቀረፋ በፍጥነት የሰውነት ስብን ለማቅለጥ ከሚረዱ ነገሮች ውስጥ ወይም ቅመሞች ውስጥ ዋነኛው ነው። ግማሽ የሻይ ማንኪያ የቀረፋ powder በትኩስ ውሃ በማድረግ መጠቀም እንችላለን። ለጣዕሙም አንድ የሻይ ማንኪያ ማር በማድረግ ብንጠቀም ለውጥ ማየት እንችላለን። ይህንንም በየቀኑ ከቁርስ በፊት መጠጣት ወይም ከመኝታ በፊት መጠጣት እንችላለን። ይህንንም በሳምንት ከ3 እስከ 4 ቀን ብንጠቀመው ጠቃሚ ይሆናል ማለት ነው። ለዛሬ እንግዲህ በመጨረሻ ያስቀመጥነው በቂ ውሃ መጠጣት ነው። በቀን ውስጥ ቢያንስ ከ2 ሊትር በላይ ውሃ መጠጣት ይገባናል። ከሰውነታችን ያሉ ቆሻሻ ነገሮችን በማስወጣት እንዲሁም የሰውነት ስብ በመቀነስ ረገድ ከፍተኛ ሚና አለው ማለት ነው። በመሆኑም ከላይ የጠቀስናቸውን ነገሮች በመጠቀምና ከአካላዊ እንቅስቃሴ ጋር በማድረግ በማስተሳሰር ለውጥ ማምጣት እንችላለን ማለት ነው። ቦርጭንም መቀነስ እንችላለን። ይህንን ግን አመጋገባችንንም ላይ በማስተካከል እነዚህን ደግሞ ተጨማሪ በማድረግ ጥሩ ለውጥ ማምጣት እንችላለን ማለት ነው። እስካሁን አብራችሁን ስለቆያችሁ እያመሰገንን በቀጣይ በሌላ ቪዲዮ እስከምንገናኝ ሁልጊዜም እንደምንለው ጤናማ አመጋገብ ለጤናማ ሕይወት ተመኘን። መልካም ጊዜ። ቻው።